ማንቸስተር ዩናይትዶች 3-2 በርንሊን ሲያሸንፉ እኔ ደስተኛ ነበርኩኝ። ነገር ግን ስካይ ስፖርትስ ያሉት ሰዎች ሀሳባቸው ሌላ ነው። ለምሳሌ ምንድን ነው ያሉት? "Celebrations were more relief than anything else።" ከዛ በተጨማሪ ምን አለ ይሄ ግለሰብ? "Those celebrations are quite cringy a bit for me, in my opinion።" ስለዚህ የሆነ ነገር it's cringy ብለን በምናወራበት ጊዜ ያ ነገር ጭራሽ አሳፋሪ ነው እንደማለት ነው። ለምሳሌ ሰው የሆነ ነገር ሲያደርግ እንደው ለእነሱ እንኳን አታፍሩም እና ማንቸስተር ዩናይትዶች ያ ማሸነፋቸው የትናንቱ ድላቸው relief ነው የሚሆነው። ስለዚህ relief አገኘን ብለን የምናወራ ከሆነ ለምሳሌ በጣም ሲያስጨንቀን የነበረው ነገር አለፈ ወይም ሲያስጨንቀን የነበረው ነገር አሁን የለም እንደማለት ነው። ምክንያቱም ማን ዩናይትዶች 1-0 ሲመሩ አቻ ሲሆኑ፣ 2-1 ሲመሩ አቻ ሲሆኑ፣ ከዛ 2 አቻ ሆነው ነጥብ ተጋርቶ ሊወጡ ሲሉ ነው 3-2 አሸንፎ መውጣት የቻሉት። እና ለምሳሌ this was Bruno Fernandes's reaction after he scored the winning goal for Man United in the 97th minute አለ። በ97ኛው ደቂቃ ላይ ለማን ዩናይትድ የማሸነፊያውን ጎል ሲያገባ ይሄ እሱ reaction ነበር እና "that was embarrassing" በማለት ነው የተናገሩት። ስለዚህ የሆነ ነገር it's embarrassing ብለን የምናወራ ከሆነ ያ ነገር አሳፋሪ ነው፣ ጭራሽ የሚያሸማቅቀን ነገር ነው እንደማለት ነው። እና like, why are you celebrating after a 3-2 win against Burnley? በርንሊን 3-2 like አሁን ስካይ ስፖርት ያሉትን ሰዎች በጣም ግራ ያጋባቸው ነገር ትልቅ ቡድን አይደለም ያሸነፋችሁት፣ በርንሊን ነው። እና like በበርንሊ ደግሞ ይህን ያህል መሰቃየት አልነበረባችሁ ነው። ግን ያው ደግሞ በቀደም የሆነውን እናያለን ከበርንሊ ባነሰ ቡድን እንዴት እንደሆኑ። ስለዚህ felt like they've won the World Cup፣ የዓለም ዋንጫ አሸንፎ ነበር የሚመስለው እና they were too joyful for such a routine win። በጣም ለዚህ ለቀላል ጨዋታ ወይም ለቀላል ድል በጣም ደስተኛ ነበሩ እንደማለት ነው። አሁን እዚህ ጋር የምንመለከተው ሴስኮን ነው። ስለዚህ ማን ዩናይትድ paid £70 million to buy this player፣ ይህንን ተጫዋች ለማስፈረም ወይም ለመግዛት 70 ሚሊዮን ፓውንድ ነበር ያወጡት እና fans were confused why the 70 million pound player was benched። ስለዚህ አንድ ተጫዋች he's benched ወይም ደግሞ በሴቶቹም ከሆነ she's benched ብለን የምናወራ ከሆነ ያ ተጫዋች የተቀያሪ ወንበር ላይ ነው ያለው እንደማለት ነው። So he did not start the match and he was kept as substitute። ግን ያ ብቻ ሳይሆን እነሱን ትንሽ confuse ያደረጋቸው ነገር ምንድን ነው? እሱ ምንድን ነው ቁጭ ብሎ እያለ ማለት የተቀያሪ ወንበር ላይ እያለ ዘርክዚ እሱን ቀድሞት ሁላ ነው የተቀየረው ኩኒያ የተጎዳ ጊዜ እንደዛ ብሎ ሲያነሱ ነበር። እንግዲህ ስለዚህ ለማንኛውም በቃል በቃል እንደዚህ ነው የተናገሩት። They spent what, 70 million pounds on him፣ ወደ 70 ሚሊዮን ብር አካባቢ ከፍለዋል። Actually ብር ሳይሆን ፓውንድ ከፍለዋል። እና surely you come straight into the team. If I'm Sesko, I would be a bit aggrieved። ስለዚህ aggrieved በ double G ነው የሚጻፈው፣ እዚህ ጋር ተሳስቼ ነው። ለማንኛውም እንዳልኳችሁ አንድ ተጫዋች he's benched, she's benched የምንል ከሆነ የተቀያሪ ወንበር ላይ ናቸው። ዋናው ነገር ግን እዚህ ጋር ዋናው ቃል እንድታውቁት የምፈልገው aggrieved የሚለው ነው። ስለዚህ እናንተ if you feel aggrieved ምንድን ነው fair ባልሆነ ወይም ደግሞ አግባብ ባልሆነ መልኩ ሰዎች እናንተ ላይ የሆነ ነገር ሲያደርጉ ትበሳጫላችሁ እንደማለት ነው። ስለዚህ እሱ ከኔ በፊት ተቀይሮ መግባቱ አግባብ አይደለም ብሎ እንደተበሳጨ ነው ለመግለጽ እዚህ ጋር የሞከሩት። Does that sort of paper over the cracks a little bit today with that victory? ስለዚህ ማን ዩናይትድ አሸንፈዋል ትናንትና 3-2 እና ያ ምንድን ነው የሚያደርገው ነው የምትለን paper over the cracks። ስለዚህ paper over the cracks ፈሊጣዊ አነጋገር ወይም idiom ነው። ስለዚህ እየተጨቃጨቃችሁ ወይም እየተከራከራችሁ ነው ስለሆነ ነገር ብለን እናውራ። በዛን ሰዓት ላይ ግን ዋናውን ትልቁን ችግር ለመሸፈን ስትሞክሩ paper over the cracks ተብሎ ሊገለጽ ይችላል ማለት ነው። ስለዚህ ጊዜያዊ በሆነ መፍትሄ ትልቁን ችግር ለመሸፈን ስትሞክሩ ያ paper over the cracks ተብሎ ይህንን ፈሊጣዊ አነጋገር ልንጠቀምበት እንችላለን ማለት ነው። ስለዚህ ዋናው ችግር በዚህ ጊዜ አልተፈታም ወይም የማንቸስተር ዩናይትድ ማሸነፍ ትልቁን ቤት ውስጥ ወይም ቡድን ውስጥ ያለውን ችግር አይፈታም ተብሎ ሊተረጎም ይችላል። ስለዚህ ያው ብዙ ሰዎች ትላንትና ማን ዩናይትዶች በቃ ማሸነፍ እና ማሸነፍ ብቻ ነበር አማራጫቸው በማለት ነው እያወሩ ያሉት። ስለዚህ አሁን አሸንፈዋል። ስለዚህ ያ ምን ማለት ነው? Having this win፣ ይሄ ድል ስላላቸው hopefully ያው ተስፋ የምናደርገው it buys Amorim a bit of time and gets people off his back a little bit። ስለዚህ እና የሆነ ነገር if it buys someone some time የሆነን ሰው ጊዜ ገዛለት እንደማለት ነው። ወይም ምን ማለት ነው? ቢያንስ የማን ዩናይትድ ውሳኔ ሰጪዎች ወይም የማን ዩናይትድ ባለቤቶች ትዕግስት ይኖራቸዋል ውሳኔ ለመወሰን እና ሩበን አሞሪም ቢያንስ አሁን አይባረርም፣ ምክንያቱም ቢያንስ አሸንፏል አይደለም። ለዛ ነው። አሁን እስካሁን ያየናቸውን ቃላት እና ሀረጎች ወደ መመልከቱ እንሄዳለን። ስለዚህ አንድ የተመለከትነው ምንድን ነው? Embarrassing የሚለው ነው። ስለዚህ አሳፋሪ ነገር ከሆነ፣ የሚያሸማቅቅ ነገር ከሆነ it's embarrassing ብለን ልናወራ እንችላለን። Looks like they won the World Cup፣ የዓለም ዋንጫ ያሸነፉ ነው የሚመስለው እና የሚለው ደግሞ ማንቸስተር ዩናይትዶች በርንሊን በ97ኛው ደቂቃ በፍጹም ቅጣት ምት አሸንፈው ያ ሁሉ ደስታ አይገባውም ነበር እንደማለት ነው። Paper over the cracks ጊዜያዊ መፍትሄ ወይም ደግሞ ዋናውን ትልቁን ችግር ለመደበቅ ተብሎ ሊተረጎም ይችላል። ፈሊጣዊ አነጋገር ነው። Benched, aggrieved የሆነ ሰው ለምሳሌ if you feel aggrieved, aggrieved የሚል ስሜት ከተሰማችሁ fairly ወይም ደግሞ በአግባቡ ሰዎች እናንተን ስላላስተናገዷችሁ ወይም እናንተን ምቾት ስላልጠበቁላችሁ ልትበሳጩ ትችላላችሁ። Buy someone time ጊዜ መግዛት ነው ወይም ምንድን ነው ትዕግስት ሲኖራችሁ። Relief and cringy ደግሞ የምንለው relief ሲሰማችሁ ጭንቀታችሁ የለም፣ cringy ደግሞ አሳፋሪ ነገር እንደማለት ነው። እዚህ ጋር የምንመለከተው the good days are coming የሚለውን ነው። መልካም ቀናት እየመጡ ነው ተብሎ ሊተረጎም ይችላል በማን ዩናይትድ ቤት። እንደው ይሄ እውነት ይሆን አይሆን እንመለከታለን እንግዲህ፣ ምክንያቱም ገና ስንት ሁለተኛ ነው ሶስተኛ ሳምንት ከተጀመረ። ለማንኛውም የዛሬው ቪዲዮአችን ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። See you in the next one. ቻው።